መቀሌን አንድ ወሬ እየናጣት ነው። ትንሽ ምላጭ ሀገር ትላጭ ይባላል። በሹክሹክታ የተሰማው ነገር መላው የመቀሌን ሕዝብ የሆድ ህመም ለቆበታል። አልሞ የማይስተው፣ ጀምሮ የማይቆመው የአፋር ሰራዊት ባቲና ኮምቦልቻ፣ ደሴና ከሚሴ አልበቃ ብሎት ወደ መቀሌ ሊገባ ነው የሚል ሹክሹክታ እየተሰማ ነው። እንደ አመጣጡና እንደ ጦር ክህሎቱ ከሆነ የአፋር ሚሊሻና ልዩ ኃይል መቆሚያ ያለውም አይመስልም። የፋኖ ዘማች፣ የአማራ ልዩ ኃይልና ሚሊሻ፣ የኮማንዶ ተልዕኮና የመከላከያ እገዛ ሲጨመርበት ደግሞ ምድራዊ ድሮኖች ናቸው የሚል ቅጽል ለተሰጣቸው አፋሮች ወደ መቀሌ መሄድ ግመል እየጎተቱ የሚጋጥ ሳር እንደመፈለግ ቀላል ስራ ነው። አርብቶ አደሮቹ ጀግኖቹ አፋሮች ዱር ማደሩን፣ ረጅም መንገድ በእግር መትመሙን ከጥንትም ያውቁበታል። እነርሱ ባሉበትና መቀሌ መሃል ያለው የ300 ኪሎ ሜትር ርቀት ለእነርሱ የ walk ያህል ቀላል ነው። የዓላማ ጽናትና ቁጭት ሲታከልበት ደግሞ ከዚህም በላይ ይቀላል። ስለ ልዩ የጦርነት ክህሎታቸውና መቀሌ ስለሚያስገባቸው ታክቲክ ይህንን ብለን ነበር። ተከታተሉን።
እሱ የኢትዮጵያ በር ነበር። ክፉ ነገር እሱን አልፎ ወደ ኢትዮጵያ አይገባም፣ እዚሁ ያስቀረዋል። ለዚህ ነው የሁሉም ኢትዮጵያዊ አባት ነው የምንለው። አፋሮች ስለ አንድ ሰው ሊናገሩ አንደበታቸው መፈታት ሲጀምር ሁሌም ይሄን ምስክርነት ይሰጣሉ። በትውልድ ቅብብል እንዲህ የሚወደሰው፣ እንኳ ጠላት ከባድ ንፋስ በሰሜን ምስራቅ በኩል አልፎ ኢትዮጵያን እንዲነካ አይፈቅድም የተባለለት ሰው ማን ይመስላችኋል? ሱልጣን አሊ ሚራ ሀንፍሬ ናቸው። አንድ ብሔራዊ ኮንፈረንስ ላይ ከልባቸው ደምታ ከአንጀታቸው ተጨምቃ በወጣች እውነት እንዲህ አሉ። እንኳን እኛ ግመሎቻችን የኢትዮጵያን ባንዲራ ያውቃሉ። ይህ አገላለጽ ኢትዮጵያ ከጥንት እስከ ዛሬ ከተገለጸችባቸው አማርኛዎች ሁሉ ይለያል። ደግሞ እውነትም አለው። አፋር ግመሎቹ ሳይቀሩ የሀገራቸውን ባንዲራ ጠንቅቀው ያውቃሉ። ግመሎቹም ባለቤቶቻቸውም ኢትዮጵያዊ ነኝ የሚል ብዙ ኢትዮጵያዊ ኢትዮጵያን ሳያውቃት ሀገራቸውን ያወቁ ልዩ ሕዝቦች ናቸው። እንዴት በሉኝ፣ እንዴት ማለት ደግ ነው። አፋሮች ገና ከጥንት አፍሪካ ስም እንድታገኝ ያደረጉ ጥንታውያን ሕዝቦች ናቸው። የዛሬዎቹ ምድራዊ ድሮኖች ወይም አፋሮች አፋር ከመባላቸው በፊት አፍሪስካውያን ነበር የሚባሉት። እኔን ባታምኑኝ መጽሐፍ ቅዱሳችሁን ክፈቱ፣ መጽሐፈ ዕዝራን ግለጡ፣ ምዕራፍ 6 ላይ አውጡ። አፍሪስካውያን የሚባሉ ሕዝቦች ታገኛላችሁ። እነርሱ የእኛዎቹ አፋሮች የህዊ የቀን ቅዠቶች ናቸው። የተለዩ ሕዝቦች ናቸው። በዓለም ላይ የታወቁ ልዩ ተኳሾች፣ ጎበዝ ነጋዴዎች፣ ታታሪ ሰራተኞች አፋሮች ልዩ ናቸው። ትናንት ያየነው ውጊያ አይደለም የተለየ የሚያደርጋቸው፣ የእኛ መመስከርም አይደለም ልዩ የሚያስብላቸው። የእኛ አንደበት ለምስክርነት ቢሰንፍ እንኳ ዘመናዊው ዓለም ታሪኬ የሚጀምረው ከአፋር ነው ሲል ያምናል። ስለዚህ እግሩ እስኪቀጥን እየኳተነ አፋር ይመጣል። እነርሱ ጥንትም ዛሬም የኢትዮጵያ ውሃ ልክ ናቸው። ጌታቸው ረዳና ጀሌዎቹ ጅሎች ናቸው። ጠባችን ከአማራና ኢትዮጵያ ጋር እንጂ ከእናንተ ጋር አይደለምና አሳልፉን ብለው አፋሮችን ጠይቀው ነበር። ሰመራን በሰላም አልፈው ኢትዮጵያን እንደሚወሩ ያምኑ ነበር። ልክ እንደነጌች ሁሉ ሙዚንገርም የሚባል ሌላ ጅል ነበር። ሙዚንገር ማለት የግብፅን ጦር እየመራ ኢትዮጵያን ለመውረር በሰሜን ምስራቅ አቅጣጫ በአፋር በኩል የመጣ ፕሮማክስ ጅል ነው። በመግቢያችን ላይ ሱልጣን አሊ ሚራ ሃንፍሬን ያነሳናቸው በምክንያት ነበር። ዛሬ ልጆቻቸው የጌታቸውን ጭፍሮች አሳደው ቂጥቂጣቸውን እየገረፉ እንዳሯሯጡ ሁሉ አያታቸውን መሐመድ ኢብን አንፍሬህ በ1975 ዓ.ም በሙዜንገር እየተመራ የመጣውን የግብፅ ወራሪ ጦረኛ ጊላ ላይ ረፍርፈው ሀገርን ከወረራ አድነዋል። አፋሮች በሕይወት እስካሉ እንኳን ጠላት ከባድ ንፋስ ኢትዮጵያን አይነካትም የሚባለው ለዚህ ነው። ሱልጣን አሊ ሚራ ሀንፍሬ መላው የኢትዮጵያ ሕዝብ የሚያከብራቸው፣ የአፋር ልጆች የሚወዷቸው የመንፈሳዊና ባህላዊ መሪ ነበሩ። አሳይታ ፉርሲ ተብሎ ይጠራ በነበረ ስፍራ ተወለዱ። ወላጅ አባታቸውን በዓይን አያውቋቸውም። በእናታቸው ማኅፀን ሳሉ ሞቱባቸው። እናቲቱም ገና ሕፃን ሳሉ ነበር ያለፉት። አሊ ሚራህን ያሳደጓቸው ታላቅ እህታቸው ፋጡማ ነች። በእስልምና ስነ ምግባር ጸንተው በማደጋቸውም ገና በ23 ዓመታቸው የአውሳ ሱልጣን መሪ ሆነው ተሹመዋል። በአፄ ኃይለሥላሴ ዘመነ መንግሥት ከፍተኛ ስልጣን ከነበራቸው የዳር ሀገር ሰዎች መሃል ነበሩ። የቢትወደድ ማዕረግ ያላቸው ሱልጣን ናቸው። አሁን በሕይወት ባይኖሩም በልጆቻቸው ልብ ውስጥ የተከሉት ኢትዮጵያዊ መንፈስ ሕያው ሆኖ እያየነው ነውና ምስጋና ልንቸራቸው፣ ክብር ልንሰጣቸው ወደን እንዲህ አነሳናቸው።
አሁን ወዲህ መለስ ስንበል ወደ ዘንድሮ እንምጣ። አንድ ተጓዥ አፋርን ለመጀመሪያ ጊዜ ከጎበኘ በኋላ አፋር ምንድን ነው? አፋር ፍቅር ነው በሚል ርዕስ ጋዜጣ ላይ ያሰፈረውን ጽሑፍ አነበብኩ። በዚህ ጋዜጣ ላይ ጸሐፊው እንዲህ ይላል። አፋር ስትሄድ ከየት መጣህ አይሉህም፣ መታወቂያህን እንኳን አይጠይቁህም። ክልልህን check ለማድረግ የሚፈልግ የለም። ኢትዮጵያዊ መሆንህን ካወቁ ይበቃቸዋል ሲል ይመሰክራል። ቀጠል አድርጎ ስለገረመው ጉዳይ ሲያጫውተን፣ ባረፍኩበት የሆቴል ግቢ ውስጥ ቀን ላይ ከ100 የሚበልጡ አልጋዎች ተዘርግተው ያስተዋለ እኔን መሰል የመሃል አገር ሰው አልጋዎቹ ለጽዳት የወጡ ሊመስለው ይችል ይሆናል። አይደለም። እነዚያ የውጭ አልጋዎች የሚከራዩት በሽሚያ ነው። አካባቢው ሙቀት ስለሆነ ትሉኝ ይሆናል። እውነት ነው። ምክንያቱ እርሱ ነው። የሚገርመው ይሄ አይደለም። እያንዳንዱ እንግዳ የፈለገውን ያህል ገንዘብም ሆነ ንብረት ወርወር አድርጎ የሚተኛው አልጋው ስር ነው። ከጎን የተኛው ማን ይሆን ብሎ አይጠራጠርም። ማን የማንን ዕቃ ሊነካ ጭራሽ አይሞከርም። ሀገሩ አፋር ነዋ። አዎ አፋር ቁስ አያመልክም። ከወገኑ ጥቅሙን አያስቀድምም። ምን ተሰራልኝ አይልም። እንደ መሃል አገር ሰው እንዲህ ቢጠይቅ ኖሮማ እንኳን ሊሞትላት የረባ መሠረተ ልማት ያልሰጠችውን ኢትዮጵያ በካዳት ነበር። ዳሩ አፋርን ፍቅር እንጂ ቁስ አይገዛውም፣ እምነት እንጂ ገንዘብ አያኖረውም። የታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳ በአዲሱ መጽሐፋቸው ገጽ 142 ጀምሮ እንዲህ ይላሉ። በኩሻዊነት የታወቁት አፋሮች ነባር የኢትዮጵያ ነዋሪዎች ናቸው። አንዱም በዚህ ምክንያት ነው በኢትዮጵያዊነታቸው የሚኮሩትና የማይደራደሩት። በጥንት ዘመን ልዩ መርከቦች እየሰሩ ድሮ ተርሴስ ዛሬ አሰብ ከሚባለው ወደብ ተነስተው ወደ ግብፅ፣ መካከለኛው ምስራቅና እስያ እየቀዘፉ የኢትዮጵያን የከበሩ ድንጋዮች፣ ዝነኛውን የኦፊር ወይም የአፋር ወርቅ፣ ሌሎች የዕጣን አይነቶች፣ ዝባድና እንስሶች ይሸጡ ይለውጡ ነበር። መርከቦቻቸው ጠንካራ ሆነው ብዙ ዕቃ ተሸክመው መንሳፈፍ ይችሉ ስለነበሩ በእስያ በጣም ይፈለጉ ነበር። የዛሬ 3000 ዓመት ንጉሥ ሰለሞን በኢትዮጵያ ቤተ መቅደስ ይገነባ በነበረበት ጊዜ ከኢትዮጵያ ጥሬ ዕቃዎችና ወርቅ የሚያቀርቡለት እነርሱ ነበሩ። የአሁኑን አያድርገውና በዚያ ዘመን አፋሮች በመካከለኛው ምስራቅ እጅግ ዝነኞች፣ ገናኖችና ባለሥልጣኖች ነበሩ። ታዲያ ገናናነታቸው በመካከለኛው ምስራቅና እስራኤል አካባቢ ብቻ አልነበረም፣ በፈርዖንነት ይገዟት በነበረችው ግብፅም ላይ ነበር ሲሉ የጥንታዊ ታሪክ ተመራማሪው ፕሮፌሰር ፍቅሬ ቶሎሳ ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት በሚል መጽሐፋቸው ላይ አብራርተዋል። አፋሮች ግብፅ ላይ ንጉሥ ሆነው እንዳስተዳደሩ መስክረዋል። የሰሜኑ ጦርነት በአፋር። አህመድ ኑር እንዲህ ይላሉ። የአፋር ድል ሶስት ሚስጥሮች አሉት። አንደኛው አፋር አርብቶ አደር ነው። ስለዚህ ጫካና ዱሩ ለእርሱ ቤቱ ነው። በዛ ላይ መሳሪያ ከእጁ ጠፍቶ አያውቅም። ራሱን እንዴት መጠበቅ እንዳለበት ከድሮም ያውቅበታል። ሁለተኛ አፋር ሀገሩ ኢትዮጵያን ይወዳል። ሶስተኛው የአፋር ሕዝብ መሪውን ያከብራል። አፋርን ጠንቅቀው የሚያውቁት ይሄ እውነት ይገባቸዋል። ሐምሌ 2013 በመጨረሻዎቹ ቀናት ነበር ለሰሚ ግራ ለተመልካች ጽዩፍ የሆነ ጥቃት ህወሓት በአፋር ሕፃናትና ሴቶች ላይ ፈጸመው። በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በጋሊኮማ የገጠር ጤና ጣቢያ ላይ የከባድ መሳሪያ ጥቃት ተፈጸመ። ከቀያቸው ተፈናቅለው በቦታው የተጠለሉ በርካታ አፋሮች ሞቱ፣ ተጎዱ። ይህን ያደረገው ታሪክ ይቅር የማይለው ህወሓት ነው። የህወሓት ቡድን በፈንቲ ረሱ በኩል ጥቃት በመክፈቱ ምክንያት ከያሎና ጎሊና ከ30 ሺህ በላይ ሰዎች ቤት ንብረታቸውን በመተው በዚያ መጠለያ ጣቢያ ይገኙ ነበር። መንግስት በሰኔ ወር 2013 ማገባደጃ የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ካስወጣ በኋላ የህወሓት ኃይሎች በአማራና አፋር ክልል ላይ ጥቃት መፈጸም ጀመሩ። በወቅቱ የህወሓት ቡድን በአፋር በኩል አልፎ ጦርነቱን አማራ ክልል ላይ ለማድረግ ጥረት ቢያደርግም የአፋር ክልል መንግስትና ህዝብ ሊፈቅድላቸው ባለመቻሉ ምክንያት ነው በጋሊኮማ ከ200 በላይ ተፈናቃይ ዜጎች ያለቁበትን ጥቃት የተፈጸመው። በቀል መሆኑ ነው። ለአዋቂዎች ጸብ ህፃናትን ማረድ የህወሓት የበቀል መንገድ ነው። ህፃናትና ሴቶች እንደ ቅጠል ረገፉ። የተባበሩት መንግስታት የህፃናት መርጃ ድርጅት ወይም ዩኒሴፍ ከ200 በላይ ንጹሐን በህወሓት ጥቃት ማለቃቸውን አምኖ ክስተቱን አወገዘ። ህወሓት ጋሊኮማ ላይ ከፈጸመው አሰቃቂ ጭፍጨፋ በኋላ በአፋር ክልል በተለያዩ አቅጣጫዎች ጥቃት ለመፈጸም ቢሞክርም እንዳልተሳካለት የክልሉ የአስቸኳይ ጊዜ አዋጅ ዋና አስተባባሪ አህመድ ኑር ሳሊ ለአዲስ ማለዳ ጋዜጣ ገልጸዋል። ዋና አስተባባሪው እንዳሉት የህወሓት ጥቃት ለመጀመሪያ ጊዜ የተጀመረው በያሎ በኩል መሆኑን ጠቅሰው የህወሓት ቡድን ከአፋር ህዝብ ጋር ምንም አይነት ግጭት እንደማይፈልግ፣ አፋርና ትግራይ አንድ መሆናቸውን፣ ጸብ ያለውም ከመንግስትና ከአማራ ጋር ብቻ መሆኑን በመግለጽ መንገድ እንዲከፍትለት ጠየቀ። የክልሉ መንግስትና ህዝብም በምላሹ ኢትዮጵያን ለሚወጋ ቡድን መንገድ ሊከፍቱ እንደማይችሉ አስረግጠው ስለነገሩት ጥቃቱን በያሎ በኩል ጀምሮ ኦዋንና አውራን ህወሓት ተቆጣጠረ።
የአፋር አርብቶ አደርና ልዩ ኃይል ያለምንም የመንግስት ድጋፍ እጁ ላይ በነበረው መሳሪያ ህወሓትን በመመከት ወደ መጣበት ሊመልሰው ችሏል። በዚህ ቂም ምክንያት የህወሓት ቡድን በጋሊኮማ የስደተኞች መጠለያ ጣቢያ የተጠለሉ ንጹሐን ዜጎችን በግፍ ጨፍጭፏል ሲሉ አስተባባሪው ገልጸዋል። በመቀጠል ዞን 4 አካባቢ ህወሓት ዋና ጭፍራ ላይ ሌላ ጥቃት ጀመረ። አሁንም የአፋር ህዝብ ሉዓላዊነቱን ለማስጠበቅ እልህ አስጨራሽ ውጊያ ካደረገ በኋላ በርካታ ታንኮችና የተለያዩ የጦር መሳሪያዎችን ከህወሓት ሊማርክ ችሏል። የአፋር ህዝብ በአንድነት ትኩረቱን ሙሉ ለሙሉ እዚሁ አካባቢ በማድረጉ የህወሓት ኃይል አቅጣጫ ቀየረ። ለሶስተኛ ጊዜ በበረሃሌ በኩል ህወሓት የሀብትና የመሬት የቆየ ጥያቄም ስለነበረው እሱን አስታኮ ህፃናትና ወጣትን በመድፍ በመደብደብ በርካቶችን ገደለ። በምላሹ የበረሃሌ ነዋሪ በከፍተኛ ቁጭትና እልህ እጁ ላይ በነበረው ጦር መሳሪያ መንግስትን ሳይጠብቅ ህወሓትን ደምስሶ በርካታ የጦር መሳሪያዎችን፣ የመገናኛ ቁሶችን፣ ታንኮችን፣ የቡድኑ አባላትን ወዘተ በመማረክ ቦታውን መልሶ ተቆጣጠረ። በዚህ ውጊያ በርከት ያሉ የህወሓትን ወታደሮች መማረካቸውን ባለስልጣኑ ተናግረዋል። የበረሃሌ ከተማ ነዋሪዎች የተለያዩ ቀጠናዎችን በመያዝ ህወሓት ላይ ድል ተቀዳጁ። ከዚያም በህወሓት የተያዙ ቦታዎችን አስለቅቀው በማለፍ ወደ ህወሓት ቀጠና ሊገቡ ቻሉ በማለት የአፋርን አልበገር ባይነትና አትንኩኝ ባይነት በዝርዝር አስረድተዋል። በመቀጠል ህወሓት ወራሌ የምትባለውን አነስተኛ የገጠር ከተማን ለመቆጣጠርና በቆረጣ ለመግባት ቢሞክርም የከተማዋ ነዋሪዎች ኃይላቸውን አስተባብረው ስለመከቱት በመጣበት ሊመለስ እንደቻለ ገልጸዋል። የተማረኩት የህወሓት ወታደሮች በተስፋ መቁረጥ ውስጥ እንደነበሩ፣ ረሃብና እንግልት እንዳጎሳቆላቸው ከሰውነታቸውና ከአጠቃላይ ሁኔታቸው መረዳት ይቻላል ብለዋል የአስቸኳይ ጊዜ አዋጁ አስተባባሪ። ህወሓት በአፋር ላይ ጥቃቱን በመቀጠል ወደ አካባቢው ዘልቆ ለመግባት በያሎ በኩል እንደገና ቢሞክርም ህዝቡ ራሱን አደራጅቶ ከጥቃት በመመከት የህወሓትን አከርካሪ ለመስበር ችሏል። ለአምስተኛ ጊዜ ጭፍራና ባሃማን ይዞ ዋናውን የኢትዮ ጅቡቲ መንገድ ለመዝጋት ከፍተኛ ተጋድሎ እያደረገ የነበረ ቢሆንም ያን ማድረግ ሊሳካለት አልቻለም። በአፋር በኩል በሁሉም አቅጣጫ ከጭፍራ እስከ ዞን 5 ድረስ ባለው መንገድ ህወሓት መፈናፈኛ በማጣቱ በባቲ በኩል ሙከራውን ቀጥሏል። በጥቅምት 2014 ለተከታታይ 15 ቀናት ከሌሊቱ 9 ሰዓት እስከ ጠዋቱ 2 ሰዓት ድረስ በአፋር የተለያዩ ወሳኝ የሚባሉ ቦታዎች ላይ ህወሓት ጥቃት ለመፈጸም ቢሞክርም በምድራዊ ድሮኖቹ ሀያልነት ከሽፎበታል። ቁባኦ ተራራ ለባቲ ቅርብ በመሆኗ በዚህም ለመግባት ተሞክሮ ነበር። ነገር ግን በአፋር በኩል መንገዱ ሁሉ የተዘጋ በመሆኑ የወራሪ ቡድን እቅድ ሊሳካለት አልቻለም። ህወሓት በህዳር 6 እና 7 2014 በካዛጊታ እና በሚሌ በኩል ጥቃት ለመፈጸም ቢሞክርም እንዲሁ ሳይሳካለት ቀርቷል። በመጨረሻም በእውኑ ያልተሳካለትን ምኞት በፕሮፓጋንዳ ለማሳካት የኢትዮ ጅቡቲን ጥቁር አስፓልት ለመቁረጥ ሚሌን ተቆጣጠርኩ የሚል ወሬ አስወራ። የታባቱ ይሄ ቱሪናፋ። እውነቱ ግን ተሽሎክልኮ በአፋር ክልል በገባባቸው አካባቢዎች ሁሉ ያልጠበቀው ከፍተኛ የሰውና የንብረት ኪሳራ ስለደረሰበት በተራረፈው ትንሽ ኃይል ሄድ መለስ እያለ ጥቃት ለማድረግ ቢሞክርም በሀገር መከላከያ፣ በአፋር ህዝባዊና ልዩ ኃይል እንዲሁም ሚሊሻ ከጥቅም ውጪ ለመሆን ተገዷል። አፋር ክልሉን ከጠላት እየተከላከለ ብቻ ሳይሆን ለመላው ኢትዮጵያውያን እየተዋጋ ነው። ባለሀብቶችና ሌሎች በጎ አድራጊ ተቋማት በሚችሉት ሁሉ ይህንን ህዝብ ሊረዱት ይገባል። በተለይም በተሽከርካሪ፣ በምግብ፣ በተለያዩ የቁሳቁስ እርዳታ አቅርቦት አፋርን ኢትዮጵያውያን ሊያግዙት ይገባል። የአፋር አርብቶ አደር በርካታ ከብቶቹ፣ ግመሎቹ፣ በጎቹና ፍየሎቹ በጦርነቱ በህወሓት በመገደላቸው ለከፍተኛ ችግር ተዳርጓል። ህዝቡ በምግብ እጥረት ችግር ላይ በመውደቁ መንግስትና ሌሎች ኢትዮጵያውያን አይዞ ሊሉት ይገባል። ረሃብ ጊዜ ስለማይሰጥ ሁሉም ኢትዮጵያዊ በአስቸኳይ ለአፋር ህዝብ ይድረስለት። ውድ የአዲስ አገልግል ቤተኞች፣ ሀገር ሰላም ትሆን ዘንዳ የእኛም ድርሻ ትልቅ ነው። በቻልነው ሁሉ እንተጋገዝ፣ ባለን አቅም እንረዳዳ። እነ ነዋይ እንዳሉት ሁሉም ቢተባበር የት ይደረስ ነበር። ተረዳድተን እስቲ የት እንደምንደርስ እንየው። አፋሮችን፣ ፋኖዎችን፣ ንጹሐንን እንደግፋቸው። አገልግልን subscribe ያድርጉ።